እሺ፣ እንኳን ደህና መጣችሁ ሁላችሁም። እግዚአብሔር አምላካችን እናመሰግናለን። ያው እየተማርን ያልነው ትምህርት ስለ አዲስ ኪዳን ቤተ ክርስቲያን የመሪዎችና አመራርን በተመለከተ ነው እና ዋና ዋና ትኩረቴ ወደ አዲስ ኪዳን ቤተ ክርስቲያን እንመለስ የሚል ነው። ምክንያቱም በአሁኑ ጊዜ ሞዴል የምትሆነን ቤተ ክርስቲያን የለችም። የለችም ስላችሁ ስለ ኢትዮጵያ ብቻ እንዳታስቡ። እኔ ግን አውቃለሁ በዓለም የለችም። ሞዴል የምትሆን ቤተ ክርስቲያን አታገኙም። So የማስተምረውን ልብ የሚሉ የሚያስተውሉ ሰዎች በእውነትም ሞዴል የምትሆን ቤተ ክርስቲያን እንድትመሰረት ቢያንስ እጸልያለሁኝ፣ እግዚአብሔር ካለ ደግሞ አገለግላለሁ ብሎ የሚነሱን ሰዎች እግዚአብሔር እንዲያነቃቃ ብዬ ነው። እና የቤተ ክርስቲያን ሁኔታ በአሁኑ ጊዜ እጅግ የሚያሳዝን እንጂ የሚማርክ አይደለም። ሰዎችን ወደ ቤተ ክርስቲያን የሚስብ ነገር የለም በቤተ ክርስቲያን ውስጥ። ስለሆነ እንግዲህ በዋናነት ለቤተ ክርስቲያን በዋናነት የተሰጡ የቤተ ክርስቲያን መሪዎች እና አገልጋዮች ለቤተ ክርስቲያን ውድቀትም ሆነ መነሳት ዋናዎቹ እነሱ ናቸው። እንኳን በቤተ ክርስቲያን ቀርቶ በአገር ደረጃም እንኳን ለአንድ አገር ውድቀትና ለአንድ አገር መነሳት መሪዎች ናቸው ወሳኞቹ። እንደዚሁም ደግሞ በቤተ ክርስቲያን ውስጥ እንዳልኳችሁ እውነት ነው፣ ወሳኞቹ የቤተ ክርስቲያን መሪዎች ናቸው። እንዴ እግዚአብሔርስ ብትሉ እግዚአብሔርማ ሰው ካገኘ ምንጊዜም ቢሆን ስራውን አላቆምም፣ ይሰራል። ጸጋን ይሞላል፣ ጸጋን ይሰጣል። ግን ሰዎች ራሳቸውን የሰጡ ሰዎች ካልተገኙ በስተቀረ እግዚአብሔር ማንንም አስገድዶ አይልክም። እኔ አሁን ወደዚህ ሀገር ስመጣ እግዚአብሔር አስገድዶኝ አይደለም። ነገር ግን በውስጤ ያፈሰሰው የለቀቀው ደስታ ምን ልንገራችሁ፣ ምንም አይነት ነገር በፊቴ እንደማይኖር እንዳስብ ኃይልና ብርታት ሆኖኝ ነው። ያ የእግዚአብሔር ጸጋና ደስታ በእኛ ላይ ከሆነ አናመነታም ልላችሁ ነው። ስለሆነም እነኚህን የቤተ ክርስቲያን መሪዎችና አገልጋዮች በተመለከተ የጀመርነው ትዝ ይላችሁ እንደሆነ ከሐዋርያት ጥሪና አገልግሎት ነው። እሱን ከጨረስን በኋላ ወደ ነቢያት አገልግሎትና ጥሪ ለረዥም ጊዜ ስንማር ነበር። ምክንያቱም በአሁኑ ጊዜ እጅግ አሳሳቢ የሆነ ነገር የነቢያት ጥሪና አገልግሎት ነው። ለቤተ ክርስቲያን ደግሞ መነቃቃት ዋነኛ ምክንያት የሚሆኑ ነቢያቶችና ወንጌላውያን ናቸው። ቀጥለን የምንመለከተዋለን። So የነቢያት አገልግሎት በቤተ ክርስቲያን ምን ስፍራ አለው፣ ምን ይመስላል የሚለውን በደንብ አድርገን ተመልክተናል። አሁን እሱን ለረዥም ጊዜ ከተማርን በኋላ በሶስተኛ ደረጃ በኤፌሶን ላይ የተቀመጡ አገልጋዮች ወይም ተርታ ብናስቀምጥ ወንጌላውያን ነው። መጀመሪያ ሐዋርያት ይላል፣ ቀጥሎ ነቢያት ይልና በሶስተኛ ደረጃ ወንጌል ሰባኪዎች ይላል። እና ዛሬ የምንጀምረው የወንጌል ሰባኪዎች አካሄዳቸውና አገልግሎታቸው የሚያካትቷቸው ምንድናቸው የሚለው ነው በደንብ አድርገን ማየት የምንፈልገው። እና እንደው እናንተው በንባብ በጥሩ ሁኔታ ያስቀመጥኩት አለ፣ ወደ አንድ 11 የሚሆኑ very important የሆኑ እናንተው ራሳችሁ አንብባችሁ የምትረዷቸው ነጥቦች ስለሆኑ እነሱን እዘልና በቀጥታ ወዴት ነው የሚሄደው? ለወንጌላውያን ትኩረት እንስጥ የሚል ነው። ለምን ብትሉ በአሁኑ ጊዜ ለወንጌላውያን እውነት ለመናገር ትኩረት አልተሰጠም። ሳይታወቅም ደግሞ የወንጌላውያንን አገልግሎት ብዙዎቹ አሳንሰውታል። ዛሬ ኮሌጅ ይገባሉ። ዲፕሎም ወይም ዲግሪ ይዘው ከመጡ በኋላ ፓስተር ነው መባል የሚፈልጉት እንጂ ወንጌላዊ መባል አይፈልጉም። ድሮ በእኛ ጊዜ ከዛሬ 40 50 ዓመት በፊት ሁላችን ሙሉ ጊዜ የሰጠን ሐዋርያ እንሁን፣ ፓስተር እንሁን፣ ነቢይ እንሁን ማንም ይህንን የሚያውቅ ወይም የሚለይ የለም። ሙሉ በሙሉ ሁላችን ወንጌላውያን ተብለን ነበረ የምንጠራው። ዛሬ እከሌ ወንጌላዊ ነው ሲባል እኔ በእውነቴ ነው የምነግራችሁ፣ ወንጌላዊ በመባሉ አንገቱን ከፍ ከፍ የሚያደርግ የለም። በጉባኤ ውስጥ አገልጋዮች ቢሰበሰቡ ወንጌላዊ እከሌ ቢባል የሚሸማቀቅ ነው።
በቃ ያነሰ የአገልግሎት ክፍል አድርገው ነው ሰዎች የሚያዩት። የሉም አገልጋዮች፣ ወንጌላውያን ተብለው የሚጠሩ አገልጋዮች የሉም። እኔ ልነግራችሁ አያስፈልገኝም። ሙሉ በሙሉ ማለት ይቻላል ፓስተሮች ነው በቤተ ክርስቲያን ያሉት። አዳዲስ የሚከፈቱ ቤተ ክርስቲያናት ደግሞ ፓስተር መባል አይፈልጉም። እነሱ የሚፈልጉት ነቢይና ሐዋርያ ተብለው እንዲጠሩ ነው። ቢሆኑ እጅግ መልካም ነው። እንዲህ አይነት ድንዛዜ በቤተ ክርስቲያን ውስጥ አይታይም ነበር። እውነተኛ ሐዋርያት፣ እውነተኛ ነቢያቶች ቢነሱ ኖሮ ልላችሁ ነው። ወደዛ አሁን ደጋግሜ መሄድ አያስፈልገኝም። ግን አሁን ወንጌላውያን ትኩረት የተነፈጋቸው ስለሆነ ወይም ለወንጌላዊነት መጠራት ቸል የተባለበት ጊዜ ስለሆነ እሱም በደንብ አድርገን እንድንመለከት እፈልጋለሁ። በመጀመሪያ ወንጌላዊ ወይም ደግሞ ወንጌል የሚለው ራሱ ወንጌል እንዲሁ እንደው ወንጌላዊ የተጠራው ሰውዬ የተሾመ ሰው ነው። ወንጌል ግን በጠቅላላ ዋናው ሐሳብ ነው እና ወንጌል ምንድን ነው ብለን ብንል አዋጅ ነጋሪ ማለት ነው። ወይም መልካሙን የምስራች የሚናገር የሚያውጅ ማለት ነው። ወይም የምህረት አዋጅ የሚያውጅ ማለት ነው። ሐዋርያው ጳውሎስ አንዳንድ ጊዜ አዋጅ ነጋሪ ነኝ ስል ወንጌላዊ ነኝ ማለቱ ነው። ሐዋርያ ነኝ፣ አስተማሪ ነኝ፣ አዋጅ ነጋሪ ነኝ ይላል። በነገራችን ላይ የሐዋርያነት አገልግሎት ሁሉንም የአገልግሎት አይነት ያቀፈ ነው ብዬ በጥብቅ አምናለሁኝ። አሁን ነጠል አድርገን እንግዲህ እንድናይ የምፈልገው እንደጀመርኩላችሁ የወንጌላውያንን ጥሪና አገልግሎት በተመለከተ ነው። ስለዚህ በመጀመሪያ define ማድረግ ያለብን ነገር ወንጌል የሚለው ነው። ግልጽ አድርጌ አስቀምጬላችኋለሁ። አዋጅ ነጋሪ ወይም የምስራች የሚያውጅ ነው፣ ወይም ምሕረት የሚያውጅ ነው። ምክንያቱም የሰው ልጆች በኃጢአት ምክንያት ጠፍተዋል። ቅድም ከነገርኳችሁ ከቁጥር 1 እስከ 11 ውስጥ በሰፊው አስቀምጫለሁ። ወንጌል ራሱ ምንድን ነው የሚይዘው ያካተተው የሚለውን ነገር። ይሄን እንደ ቀላል ነገር እንዳታዩት ወገኖች ሆይ፣ የጠፋ የሰውን ልጅ እግዚአብሔር አንድ ልጁን እስኪ ኢየሱስ ክርስቶስን እስኪልክ ድረስ አፍቅሯል። ሰዎች ይህን ግን አይገነዘቡትም። እስቲ ልብ በሉት። የእግዚአብሔር ልጅ በሰማይ ያለውን ክብሩን ትቶ በዚህ በምድር ላይ ስጋ ለብሶ ያውም እንደው ከሰውም ያነሰ ኑሮ እየኖረ በዚህ በምድር ላይ ለምን ተመላለሰ? የሰዎችን ልጆች ለማዳን ነው። ምሕረትን ለማወጅ ነው። መጀመሪያ ራሱ ወንጌላዊ ነው ሉቃስ ወንጌላዊ ነው ነው የሚለው ክርስቶስ ኢየሱስ ወንጌል ነበር የሚሰብከው፣ የምስራች ነበር የሚሰብከው። የምስራቹ ምንድን ነው? የእግዚአብሔር ምሕረት ለኃጢአተኞች፣ ለጠፋ የሰው ልጅ። አሁን እንደምናየው አይደለም። ከዚህ የበለጠ ነገር ያለ አይመስለኝም። በዚህ በምድር ላይም እንኳን በሞት የተፈረደበት ወይም ዕድሜ ልክ የተፈረደበት ሰው ከእስራት ነፃ ሆነሃል ወይም ከሞት ድነሃል ከሚባል የበለጠ ምስራች ያለው አይመስለኝም። ግን እስራቱም ዕድሜ ልክ ቢሆን 30፣ 40፣ 50 ዓመት ቢሆን ነው። ሞትም ቢሆን የስጋ ሞት ነው። እሱ ላይ የሚሰጠው ትኩረት በጣም የተለየ ነው። ይሄ ነገር ቤተሰቦችን፣ ዘመዶችን፣ ጓደኞችን እጅግ የሚያስደስት ነው፣ ከእሱ አልፎ ማለት ነው። በወንጌል ስብከት ሰው ሲድን ግን እንደምታዩት ቤተሰብ ወይም ደግሞ አማኞችም እንኳን ይሄን ያህል በደስታ የሚፍለቀለቁበት ጉዳይ አይደለም። ልብ ካልን ጌታ የተናገረውን ካስታወስን አንድ ኃጢአተኛ ወደ እግዚአብሔር መንግሥት ሲገባ በሰማይ መላእክቶች ዘንድ ታላቅ ደስታ ይሆናል ብሏል። እና ምን ያህል መላእክቶች ደስ እንደሚላቸው ባይጠቅስም እኔ እንዲሁ እንደሚገባኝ አንድ ሰው ወደ ንስሐ ሲመጣ፣ ወደ እግዚአብሔር ሲመጣ መላእክቶች ከዳር እስከ ዳር ያሉ ቢሊየን እና ቢሊየን መላእክቶች ስለሚያውቁ በታላቅ ደስታ እንደሚሞሉ የታወቀ ነው። ከጌታ አነጋገር ተነስቼ እኛ ግን በዚህ በምድር ላለን ይህን ያህል አያስደንቀንም። Even ወንጌል ተሰብኮለት ክርስቶስን የተቀበለ ኃጢአቱ ይቅር የተባለለት ከዘላለም ሞት ፍርድ የዳነ ሰው ራሱም እንኳን ይሄን ያህል በደስታ ሲፍለቀለቅ ሲፈነድቅ አታዩትም። ሞት ፍርድ የተፈረደበት ወይም የዕድሜ ልክ የተፈረደበት ሰው ምሕረት ሲያገኝ የእሱ ደስታና ከዘላለም ፍርድ፣ ከዘላለም ሞት፣ ከእሳት ባህር መዳኑን አውቆ አንድ ሰው የሚደሰተው ደስታ እኩል አይደለም። ስለሆነ ይህንን በደንብ እንድናይ ነው የምፈልገው። የወንጌላውያን አገልግሎት በአሁኑ ጊዜ በጣም በጣም ቸል የተባለ ነው። ስራቸው በዋናነት እንዳልኳችሁ አዋጅ መናገር ነው። የእግዚአብሔርን አዋጅ የሚያውጁ ናቸው ወንጌላውያን። አዋጁ ምንድን ነው? ምሕረት ነው። የእግዚአብሔር ምሕረትን የሚያውጁ ነው ወንጌላውያን የሚባሉ፣ ወንጌል የሚባለው፣ sorry። ወንጌላዊ በምንልበት ጊዜ ወንጌላዊ ስንል ሰውየው ነው፣ the person። ስለዚህ ወንጌላዊ ስንል ለወንጌል ስራ፣ ለወንጌል አገልግሎት የተለየ ማለት ነው። ወንጌላዊ ሆነ ስንል የተለየ፣ ለምን? ለወንጌል ስራ የምስራቹን ለማወጅ የተለየ ሰው ማለት ነው። ታዲያ የማያስተውሉ ሰዎች ይህንን አቃለው ሳዩ ወይም ደግሞ ስፍራ እንደ ማቃለልም እንኳን በውስጣቸው ባይኖር ከሌሎች የአገልግሎት ጥሪዎች ዝቅ አድርገው ማየታቸው በጣም ያሳዝናል። እጅግ በጣም የሚያሳዝን ነው። I'm telling you፣ እንደው ምን ያህል አስፈላጊ እንደሆነ የወንጌላውያንና የወንጌል አገልግሎት ለቤተ ክርስቲያን እንደው ምሳሌ አድርጌ ብነግራችሁ የወንጌል ስብከት አገልግሎት ከሰው ልብ ጋር ማመሳሰል እንችላለን። ልብ እንድትሉ እፈልጋለሁ። ከሰው ልብ ጋር ነው ያልኳችሁ። የምስራቹ የወንጌል አገልግሎት ከሰው ልብ ጋር አንድ ከሆነ፣ የሚመሳሰል ከሆነ፣ ልብ ከታመመ ወይም ልብ ጸጥ ካለ አካል ሁሉ ምንድን ነው የሚሆነው? በቃ ይሞታል ማለት ነው። ስለዚህ የወንጌልን አገልግሎት ቸል ብለን ቤተ ክርስቲያን ታድጋለች፣ ቤተ ክርስቲያን ትስፋፋለች፣ ቤተ ክርስቲያን የምስራቹን ቃል ታውጃለች ማለት it's impossible። የቤተ ክርስቲያን ዋነኛው ስራ ወይም ቤተ ክርስቲያን የተመሰረተችበት ዋነኛው ነገር የእግዚአብሔርን መንግሥት በምድር ላይ እንድታውጅ ነው። ይህን ታላቅ የምስራች እንድታስፋፋ ነው። ለቤተ ክርስቲያን ነው ይሄ አደራ የተሰጠው። ስለዚህ ቤተ ክርስቲያን እንደውም በመጀመሪያነት support ማድረግም ያለባት፣ ማሰማራትም ያለባት፣ መደገፍም ያለባት ወንጌላውያንን ነው ልላችሁ ነው። ይህ ከሰዎች ዓይን፣ ከሰዎች ልብ፣ ከሰዎች አእምሮ ተሰውሯል። በየአገሩ ያለው የወንጌላውያን አገልግሎት ባልኳችሁ ሁኔታ ማየት ትችላላችሁ። በአሁኑ ጊዜ አሜሪካ ብትሄዱ ወንጌላዊ ተብሎ የሚጠራ ሰው አታገኙም። እንጃ ሊኖሩ ይችላሉ። እኔ ዕድሜ ልካቸውን ወንጌላዊ ተብለው የተጠሩት ቢሊ ግራሃም ብቻ ናቸው። ሌላው ቦንኬ ነው። ሁለቱም ወደ ጌታ ሄደዋል አሁን እና በሺህ ሳይሆን በሚሊዮን የሚቆጠሩትን ሰዎች ደርሰዋል። ጥቂቶች ይኖሩ ይሆናል። ለምን? ፓስተር መባል ትልቅነት ሹመት ስለሚመስላቸው ነው። ኃላፊነቱን ግን የማይረዱ ይህንን በደስታ ይቀበላሉ። ተጠያቂነቱ ግን ከባድ ነው። በስካንዲኔቪያ ሀገር ደግሞ የሚገርማችሁ ነገር ነው። መጀመሪያ ኮሌጅ ይገባሉ ለዓመትም ለ2 ዓመት። ከዛ graduate አድርገው ከወጡ በኋላ ወንጌላዊ ነው የሚባሉት። Then ከ2 ዓመት በኋላ licensed የሆነ ፓስተር ይሆናሉ። ጥቂት ደግሞ ይቆዩና credential ሲሆኑ ordained ይሆናሉ፣ ፓስተሮች ይሆናሉ። በኢትዮጵያ ውስጥ ያሉ ቤተ ክርስቲያን አስተዳደርን በሚመለከት የወሰዱት የስካንዲኔቪያን ቤተ ክርስቲያን ነው ማለት ይቻላል። እኛ መጀመሪያ እንደነገርኳችሁ ወንጌላውያን ተብለን ነበር የምንጠራው። በእርግጥ በዛን ጊዜ፣ በደርግ ጊዜ በተለይም ለመጋቢዎች፣ ለእረኞች ወይም ለፓስተሮች አመቺ አልነበርም። ለምን ብትሉ ቤተ ክርስቲያን በአደባባይ የአምልኮ ስርዓት ማካሄድ አትችልም ነበር። ከዛ ይልቅ እውነት ለመናገር ወንጌላዊ የምንባለው ሙሉ ጊዜ ሰጠን እንጂ ወንጌልን የሚያገለግሉ ምዕመናን በሙሉ ነበሩ። ልክ እንደ አዲስ ኪዳን ቤተ ክርስቲያን ጊዜ ማለት ነው። በቃ ወንጌላዊ መመስከር ነው። የክርስቶስ ኢየሱስ አዳኝነት መመስከር ነው። ስለዚህ የማይመሰክር ክርስቲያን አታገኙም ነበር። ሁሉ የሚመሰክር ነበር። እንዳሁኑ አይደለም። አሁን ሁሉ ደንዝዟል። ቤተ ክርስቲያን all in all ደንዝዛለች። ከዚህም የተነሳ ነው ለወንጌላውያን ትኩረት የማትሰጠው።
እግዚአብሔር አምላክ ማስተዋልን ይስጠን። ልብ በሉ። አሁንም ደግሜ ልንገራችሁ፣ የወንጌል ስራ ከሌለ ልክ የሰው ልብ እንዳቆመ አድርጋችሁ እዩ። የሰው ልብ ደግሞ ካቆመ ሰውየው ምን ይሆናል? ያበቃለታል። ልብ ከቆመ በሕይወት መኖር አይችልም። ስለዚህ የሰው ልብ ልብ እንድትሉ እፈልጋለሁ። ዋናኛ የህልውና ክፍል ነው። ስለዚህ ወንጌልም የቤተ ክርስቲያን ህልውና ነው ማለት እንችላለን። ማጋነን አይደለም። ይህንን ቸል የምትል ቤተ ክርስቲያን የተቀበለችውን አደራ ቸል ብላለች ማለት ይቻላል። ብዙ አብያተ ክርስቲያናት ከወንጌላውያን ይልቅ እንዳልኳችሁ የሚፈልጉትና የሚሾሙት ፓስተሮችን ነው፣ መጋቢዎች ወይም እረኞችን የምንላቸው ነው። ያስፈልጋሉ እነሱ ግን ወንጌላውያን ከሌሉ እረኝነት ከየት ይመጣል? ምክንያቱም በጎችን ወይም ደግሞ መንጋውን የሚያመጡ ወንጌላውያን ናቸው። ስለዚህ በአንድ ቤተ ክርስቲያን ወንጌላውያንም ያስፈልጋሉ፣ እረኞችም ያስፈልጋሉ ማለት ነው። ወንጌላውያን ብቻ ከሆነ እነኛ የተሰበሰቡ መንጋዎች ወይም በጎች ለማን ይሆናሉ? የሚጠብቃቸው ያስፈልጋል። ቀጥሎም የምንመለከተው ስለ እረኞች ጥሪና አገልግሎት ነው። ስለዚህ ደግሞ ወንጌላውያን ከሌሉ እረኞች ምን ሊያደርጉ ነው? ምን ሊጠብቁ ነው? መንጋ ከሌለ ማለት ነው። ሁለቱም እኩል important ናቸው። ግን በአሁኑ ጊዜ እንደነገርኳችሁ የ office ስራ ነው የሚመስለው የመጋቢዎች እረኞች ስራ። ስለዚህ office ቁጭ ማለቱ ነው የሚመርጡት። ወንጌላውያን ደግሞ define የመስክ ስራ ነው ማለት ነው። እንደ ሐዋርያት ከሐዋርያነት የሚለዩበት ምንም ምክንያት የላቸውም፣ የስልጣን ጉዳይ ካልሆነ በስተቀረ። የሁለቱም አገልግሎት መስክ ነው፣ የሐዋርያትም የወንጌላውያንም። እና ወንጌላውያን አነስተኛ ሐዋርያትን እንድንልም አያስፈልግም። እግዚአብሔር በሰጣቸው የሚያገለግሉ ከሆነ why not ከሐዋርያት እኩል ዋጋ ሊያገኙ ይችላሉ። ሐዋርያ መሆኑ ነቢይ መሆኑ ወይም መባሉ አይደለም ዋጋ የሚያሰጠን፣ እያንዳንዱ እንደሰራው እንዳገለገለው አገልግሎት መጠን ነው ጌታ ዋጋ የሚሰጠው። ይሄን በጣም እንደው እንድናተኩርበት እፈልጋለሁ። ቤተ ክርስቲያን የምታድገው ወንጌላውያን ሲኖሩ ነው። ቤተ ክርስቲያን የምታድገው ወንጌል ሲሰበክ ነው። ወንጌል የሚሰበከው ደግሞ እንዳልኳችሁ በወንጌላውያን ነው። እነኚህ ወንጌላውያን የሚሰብኩት necessarily እሁድ እሁድ ቤተ ክርስቲያን ተራ እየጠበቁ መድረክ ላይ እንዲሰብኩ አይደለም። መስክ ላይ ነው። መስክ ይገባቸዋል። መስክ ላይ ነው፣ እየወጡ ነው መመስከር ያለባቸው። እየመሰከሩ የዳኑትም ወደ ቤተ ክርስቲያን ያመጣሉ። So ለማን ነው የሚያስረክቡት? ለእረኛው። አሁንም ይወጣሉ፣ ይመሰክራሉ። ያገኙትን ነፍስ ለእረኛው ይሰጣሉ። እረኛው ተረክቦ ይመግባል፣ ይጠብቃል፣ ያሳድጋል፣ ደቀ መዝሙር ያደርጋል። አሁንም እነሱ እየወጡ በአካባቢያቸው እየመሰከሩ እየመሰከሩ ሰዎችን ወደ ቤተ ክርስቲያን ያመጣሉ። በዚህ ሁኔታ ነው እንግዲህ ቤተ ክርስቲያን ልታድግ ልትስፋፋ የምትችለው። ይህን ታላቁን እንግዲህ ስራ እንደ ልብ የተመሰለው እንዳልኳችሁ ቸል የምትል ከሆነች አንድ ቤተ ክርስቲያን እየገረጀፈች እየገረጀፈች እየደከመች እየዛለች መምጣቱ አይቀርም። ስለ ወንጌል ስርጭት ሳስተምር ትዝ ይላችሁ እንደሆነ ወንጌል የማትሰብክ ቤተ ክርስቲያን ቆይታ ቆይታ ትሞታለች፣ ትቀበራለች ብያችኋለሁ። በአሁኑ ጊዜ በካናዳ፣ በ Europe እና በአሜሪካ በአመቱ በየአመቱ ነው የምላችሁ በሺህ የሚቆጠሩ ሰዎች እንትን ቤተ ክርስቲያን እየተዘጉ ነው። ማን ያምልክባቸው? በሺህ የሚቆጠሩ ምዕመናን የሚሰባሰቡበት እየተመናመኑ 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 ይመጡ ይመጡና 20 ይቀራሉ፣ ከዛ 10 ይቀራሉ። ከዛ በኋላ ቤተ ክርስቲያን ይዘጋሉ፣ ይሸጣል። አንዳንዱ ሙዚየም ይሆናል። Europe ውስጥ ያሉ ቤተ ክርስቲያናት በጣም ጥንት የነበሩ cathedrals ሙዚየም፣ አንዳንዶቹ ሲኒማ ቤት ሆነዋል። ሌሎቹ ደግሞ እስላሞች እየገዙ መስጊድ እያደረጉ ነው። ሰው ጠፍቶ ነው ወይ ብትሉ ሰው ጠፍቶ አይደለም። ምድሩን የሞላው ሰው ነው። ግን ወንጌላውያን የለም ወይም የሉ። ለወንጌል ስብከት ትኩረት አልተሰጠም ማለት ነው። ገንዘብ ጎሏቸው አይደለም። የሚያሳዝነው ደግሞ እነኚህ ራሳቸው መኝታ ውስጥ እንቅልፍ ውስጥ እያሉ ሚሽነሪዎችን እንልካለን ብለው ማሰባቸው ነው እኔ ሁሌ የሚያስገርመኝ። እንደውም ለእነሱ የሚያስፈልገው በአሁኑ ጊዜ ሚሽነሪዎች የሚያስፈልገው ለአውሮፓ፣ ለካናዳ ለአውስትራሊያ፣ ለአሜሪካን የሉም እኮ ነው የምላችሁ። እና ወንጌል የሚለውን ክርስቶስ ወይም ጌታ ኢየሱስ የሚባለውን ስም ሳይሰሙ የኖሩ ያደጉ ልጆች አሉ አሜሪካ ውስጥ ትትልቅ ሆነው አያውቁትም ይህን ስም። ለምን ወንጌልን የሚሰብክ የለም? ወንጌል እንደነገርኳችሁ ቁጭ ብለን በቤተ ክርስቲያን የሚመጡትን መስበክ ሳይሆን ወደ ሰዎች ሄደን እንድንሰብክላቸው ነው ሂዱ የተባልነው። ቁጭ ብላችሁ እነሱን ጠብቁ አልተባልንም። ሂዱ፣ ሂዱና ወንጌልን ስበኩ፣ ለፍጥረት ሁሉ ወንጌልን ስበኩ ነው ያለው። አይምሰላችሁ። በአሁኑ ጊዜ በየቤተ ክርስቲያኑ ስትሄዱ ምናልባት ባዶ መቀመጫ ላታዩ ትችሉ ይሆናል። ግን ምን አይነት ሰዎች እንደተሰበሰቡ ቁጭ ብላችሁ እዛ ከርማችሁ አብራችሁ ብትኖሩ ታውቃላችሁ። ባዶ ባዶ የሆነ ሕዝብ፣ በውስጡ ምንም ነገር የሌለ ሕዝብ፣ አንዳንዱ እንኳ መዳናቸው መዋጀታቸውን የማያውቁ ሕዝቦች ናቸው እዛ የሚሰበሰቡት። የሚሰበሰቡበት የተለያየ የራሳቸው ምክንያት አላቸው። እና ወደ ቤተ ክርስቲያን የሚያመጣን ደህንነታችን የክርስቶስ ፍቅር መሆን አለበት። የቤተ ክርስቲያን አባል ለመሆን ሳይሆን የቤተ ክርስቲያን አካል ለመሆን ብልቶቹ ልንሆን ነው። ይህንን በእርግጥ በትጋት መስራት ያለባቸው መጋቢዎችና እረኞች ናቸው። ቀጥለን የምናየው ይሆናል። ነገር ግን መንጋዎችን በጎችን ወደ ቤተ ክርስቲያን የሚያመጡ ወንጌል ሰባኪዎች ናቸው። የምስራቹን የሚያውጁ እነሱ ናቸው። እነሱ ብቻ ናቸው ማለት አይደለም። ልብ በሉ። ዋነኛው ስራ የወንጌላውያን ዋነኛውን ስራ emphasize ሳደርግ ነው፣ ሳጎላው ነው ዋነኛ አደራቸው። እንደ መጋቢዎች ቤተ ክርስቲያን ቁጭ ብለው እንዲውሉ አይደለም። እና እንደዛ እየተደረገ ነው። ቀደም ሲል አይቼ ነበር። አንዳንድ ቤተ ክርስቲያን አጥቢያ ውስጥ 10፣ 15 ወንጌላውያን አሉ እና ቤተ ክርስቲያን እየተሰበሰቡ ነው ቁጭ ብለው የሚውሉት። ምንድን ነው ታዲያ የሚያደርጉት ብትሉ የእሁድ ስብከት ተራ መጠበቅ ነው። በ3 ወር፣ በአንድ ወር፣ በ2 ወር ውስጥ ምናልባት አንድ ካገኙ እሱ ነው በእነሱ ቤት አገልግሎት። ዕለት በዕለት እየወጡ መመስከር ይጠበቅባቸዋል ወንጌላውያን። እንደዛ ቢሆን ብዙ ነፍሳትን ወደ ጌታ ሊያመጡ ይችላሉ። ከወር ወር ከዓመት ዓመት ቁጭ ብለው በቤተ ክርስቲያን ከሚቀመጡ ይልቅ ቢወጡ በየቀኑ፣ እውነቴ ነው የምነግራችሁ፣ ይሄ ህዝብ እኮ አሁን ዝም ብሎ የሚታፈስ ነው። በሀገራችን ያለ ህዝብ እኔ ልንገራችሁ፣ በጣም የሚታፈስ፣ የሚያጽናናውን የሚፈልግ ህዝብ፣ በብዙ ሐዘንና በብዙ ጭንቀት ውስጥ ያለ ህዝብ የኢትዮጵያ ህዝብ ነው። በብዙ ሐዘን በብዙ ጭንቀት ያለ ህዝብ ደግሞ ፈጣሪ አለልህ፣ እግዚአብሔር አለልህ፣ የሚወድህ አምላክ አለልህ የሚለውን መስማት የማይፈልግ አይመስለኝም። ይህን አልፈልግም የሚል አታገኙም። አሁን እርግጥ ጥጋበኞቹ ሁሉ ነገር አለን የሚሉ Americans በፍጹም ሊያዳምጧችሁ አይችሉም። በፍጹም አይ it's okay ነው የሚሉት። ምን ያስፈልገኛል ጸሎት፣ እኔ እኮ ሁሉ አለኝ፣ ለምን እግዚአብሔርን ታስቸግራላችሁ ይላሉ። እንደውም ስንመሰክርላቸው ለምን ታስቸግሩታላችሁ? ሁሉ ነገር እኛ አለን እና በቃ ወደ ድሆቹ ሀገር ወደ አፍሪካ ሂዱና ስበኩ። እንደዛ ነው። ምክንያቱም እግዚአብሔር የሚያስፈልገው ለነሱ በእነሱ አመለካከት ለችግረኞች፣ ለረሃብተኞች፣ ለድሆች ነው የሚያስፈልገው ብለው ነው የሚያስቡት። የጠፉ ኃጢአተኞች፣ ኃጢአትን እንደ ውሃ እየጠጡ የሚውሉ ኃጢአተኞች ለእነሱ ነበር እንደው የሚያስፈልገው። አይሰሙም፣ ሁሉ ነገር አላቸው። ባይሰሩም መንግስት provide የሚያደርግላቸው አለ፣ social security አላቸው። ይህ ህዝብ ግን እንደዛ አይደለም። በብዙ ጭንቀት በብዙ ውጥረት ውስጥ ያለ ህዝብ እግዚአብሔር ፈጣሪ ሁሉን ቻይ አምላክ ይወድሃል። ይሄ ወገኖቹ ይሄ አባባል ቀላል ነው፣ ግን ለተጨነቀች ነፍስ ከዚህ የበለጠ ምስራች የለም። አዎ መንግስት ይደርስልሃልም እንኳን ብትሉ ሰው ይጽናናል። እግዚአብሔር ከመንግስትም በላይ ከመንግስታትም በላይ ነው። ስለዚህ ይህ ህዝብ እንደነገርኳችሁ ወጥቶ እንደው እግዚአብሔር የጠራው አገልጋይ ቢሆን ወጥቶ ማፈስ ይችላል። ይሄ ህዝብ የሚታፈስ ነው፣ ቃርሚያ አይደለም። እኔን ከ15 ዓመት በፊት ነው እግዚአብሔር ይሄን ነገር እንዳስተውልም ያደረገኝ የጠራኝም አውቃለሁ እዛ እያለሁኝ እና ብሩሸሮችን ሁሉ አሳትሜ በትኛለሁ።
የኢትዮጵያ ሕዝብ በአሁኑ ጊዜ ሊረግፍ የተቃረበ ስንዴን ይመስላል። Already የደረቀ ስንዴ፣ የደረሰ ስንዴ በጊዜው ካልተሰበሰበ ይረግፋል። ስለዚህ እባካችሁ ወጥተን ይህንን ሕዝብ እንፈስ እያልኩኝ ነበረ በየቤተ ክርስቲያኑ እለምን የነበረው። በእውነት እየለመንኩኝ ነው። እነኝን 10 ዓመታት እዚህ እየተመላለስኩ ሳገለግል የነበረው። እና ይሄ በቃ ምስኪን የሆነ ሕዝብ የተሰበሰበ፣ እንደው በቀላሉ የተሰበሰበ ሕዝብ እንደ ማፈስ ቁጠሩት። ቃርሚያ የሚቃርም ሕዝብ አይደለም አሁን ያለው ሕዝብ። እግዚአብሔር ማስተዋልን ይስጠን። እግዚአብሔር ለቤተ ክርስቲያን at least ማስተዋልን ይስጣቸው። እና በቤተ ክርስቲያን ደረጃ ነው የምላችሁ፣ ቸል የተባለ ስራ የወንጌል ስራ ነው። ማስረጃ ከፈለጋችሁ ብዙ ጊዜ ይህን ስልጠና ስሰጥ እናንተው ናችሁ ነው የምላችሁ የቤተ ክርስቲያን መሪዎችን ማስረጃ፣ ወንጌል ቸል እንደተባለ ማስረጃ እናንተ ናችሁ። እንዴት ብትሉ ስትሰበሰቡ ስትወያዩ፣ ለመሆኑ የወንጌል አጀንዳ አለ ወይ? በአጀንዳችሁ ላይ የምትነጋገሩበት አጀንዳ አድርጋችሁ ታውቃላችሁ? ወንጌል የለም አውቃለሁ። በጀት በሚመለከት አንድ ጊዜ ይህን ነገር እንደውም እንትን ስናደርግ ነበርና ታውቃላችሁ፣ አዲስ አበባ ቤተ ክርስቲያናት ካላቸው በጀት 2% ብቻ ነው ለወንጌል ሲያውሉ የነበሩ። አሁን ሁኔታውም አላመቸኝም። ይህንን ነገር investigate ማድረግም አላስፈለገኝም። ይሄን ያህል ወንጌል ስራ ቸል የተባለ ሆኗል ልላችሁ ነው። ቤተ ክርስቲያን ሰማያዊውን የእግዚአብሔር መንግስት እንድታውጅ ይጠበቅባታል። ሰማያዊ መንግስት አለ። It's not imagination, it's real። ስለሆነ እንግዲህ ለቤተ ክርስቲያን ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች የተሰጡት በዋናነት ወንጌልን ደግሞ ይዘው በማያቋርጥ ሁኔታ መስበክ ያለባቸው የቤተ ክርስቲያን ወንጌላውያን፣ በቤተ ክርስቲያን recognition ያገኙ፣ በቤተ ክርስቲያን supported የሚደረጉ ወንጌላውያን ናቸው ወይም መሆን ያለባቸው። ስለዚህ የሚያገኙት ክፍያ ብትሉ፣ ለእነሱ የሚሰጣቸው ስፍራ ብትመለከቱ ለወንጌላውያን በጣም ዝቅተኛ ከመሆኑ የተነሳ እኔ ወንጌላዊ ነኝ፣ ለወንጌል ተጠርቻለሁ የሚሉ አገልጋዮች አታገኙም። ሙሉ ጊዜ የሚያገለግሉ እንደምንም ተፍጨርጭረው ኮሌጅ ይገባሉ፣ ዲፕሎም ይዛሉ፣ ፓስተር አድርጉኝ ወይም ፓስተር እሆናለሁ ነው እንጂ ለወንጌል ተጠርቻለሁ የሚል አታገኙም። ካሉ በጣም ጥቂቶች ናቸው። ለምን? ለወንጌላውያን የሚሰጠው ትኩረት አነስተኛ በመሆኑ። ከዚህ ይልቅ በጣም ብዙ ትኩረት የሚሰጠው፣ በጀትም የሚመደበው፣ ስልጣንም የሚሰጣቸው ለመጋቢዎች፣ ለፓስተሮችና ለእረኞች ነው። ከዚህ የተነሳ በኑሮ እየማቀቁ አሁንም ወንጌልን ለማዳረስ ስለማይችሉ፣ ስለዚህ ይሄንን አገልግሎት አይፈልጉትም ስላችሁ አማራጩን ካገኙ ፓስተር መሆን ነው የሚፈልጉት ልላችሁ ነው። በደሞዝም የተሻለ፣ በ recognition፣ በብዙ ነገር፣ በሞራልም ደረጃ እሱ የሚያዋጣ ስለመሰላቸው ነው። ስለዚህ ወገኖች ሆይ፣ እኔ ለእናንተ አሁን አደራ ምለው ምነግራችሁ፣ እባካችሁ ቢያንስ ቢያንስ ጸልዩ። እግዚአብሔር ከጠራችሁ ደግሞ እንደው ሌላ ከዚህ የበለጠ አገልግሎት የለም። ነፍሳትን ወደ እግዚአብሔር መንግሥት ከማምጣት፣ የእግዚአብሔርን ምሕረት ከማወጅ የበለጠ ለጠፋ ሕዝብ፣ ሞት ለተፈረደበት ሕዝብ፣ ወደ ሲኦል ለሚጋዝ በጨለማ ላለ ሕዝብ ከእግዚአብሔር ምሕረት አወጃ የበለጠ አገልግሎት የለም ልላችሁ ነው። እግዚአብሔር ይባርካችሁ። እረፍት አድርገን ደግሞ እንመጣለን። ይሄንን እዚህ ጋር እንጨርሳለን።